ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ አረንጓዴ፣ ስለ ግብርና የሚያወራ፣ የሚያስተዋውቅ ቻናል ነው። አሁን ያለሁበት ቦታ በለጋምቦ ወረዳ ቀበሌ 35 ነው ካልተሳሳትኩ፣ ቀበሌ 35 የምስርን በበልግ የሚያመርቱ አርሶ አደሮች አሉ። ቅድም ሁሴንን ጠይቄው ነበረ። አንዳንድ የነገረኝ ችግሮች አሉ። በበልግ አካባቢ የገባ የምስር ዝርያ የለም። አርሶ አደሩ በአካባቢ ዝርያ ነው የሚጠቀመው። እንደዚሁም ደግሞ የዝናብ ፍሰቱም በሚፈለገው አለመሆን እንደዚህም እንደምታዩት ብዙ እንትን አይደለም። ነገር ግን እንደዛም ሆኖ ግን ከ7,000 ሄክታር በላይ እንደሆነ ነው ሁሴን የነገረን። እና ምንድነው አሁን እዚህ ጋር እንደ ምርምር ማዕከል ምርቱና ምርታማነትን ከፍ ሊያደርጉ የሚችሉ የተለያዩ የዝርያ መረጣም ሊሆን ይችላል እና የተለያዩ ዝርያዎችን በመሞከር ለአርሶ አደሩ ማቅረብ እንዳለብን assignment ሰጥቶናል። ስለሆነም አሁን የምታዩት እንደዚህ ከጀርባዬ በአጠቃላይ ምስር በበልግ የተዘራ ምስር ነው እና እንግዲህ ይህንን ማሻሻል እንዳለብን ነው። እስካሁን እንደ ምርምር ማዕከል ትኩረት ያላደረግነው section ነው። በበልግ የሚሰሩ የግብርና እንቅስቃሴዎች ላይ፣ በተለያዩ ሰብሎች ላይ ምርምር ማዕከል አቅጣጫውን ያላየበት ወይም ደግሞ እንደዚሁ ትኩረት ያላደረገበት ሁኔታ ነው ያለው። በቀጣይ ግን በተሰጠን assignment መሰረት ዘንድሮ ጀምረን የተለያዩ ስራዎችን ለመስራት እንሞክራለን እና እንደዚህ እንደዚህ እያደረኩ አሳያቸዋለሁ። በቀጣይ ደግሞ ገብሱ ላይም ያለውን እንቅስቃሴ በተወሰነ መልኩ ለማሳየት እሞክራለሁ። ራስህን አስተዋውቅ።
ስሜ ሁሴን መኮንን እባላለሁ። የለጋምቦ ወረዳ ሰብል ልማት ቡድን መሪ ነኝ።
እዚህ ጋር አሁን የምስር ማሳ ላይ ነው በበልግ የተዘራ እና እንደው መጀመሪያ ወረዳው ላይ ያለውን ልምድ ከበልግ ጋር እና ምስር ጋር ተያይዞ እሱን ትነግረናለህ። ከዛ ውጭ ደግሞ ዘንድሮ የገጠማችሁ ነገር ካለ እሱንም እንደዚሁ።
አጠቃላይ በእንደኛ ወረዳ ምስር በበልግ አካባቢ ላይ በስፋት የሚዘራበት ነው። 11 ቀበሌዎች አካባቢ የምስር አምራቾች አሉ። ገብስና ምስር ነው። አብዛኛውን ምስር በስፋት የሚያመርቱ ቀበሌዎች ናቸው። እነዚህ ከመኸር አኳያ ሲታይ የበልጉ በስፋት ከሰባት በዘንድሮ ዓመት ለምሳሌ 7000 ሄክታር አካባቢ የተዘራበት ነው ያለው። የመኸሩ አካባቢ ግን 1300 አካባቢ ነው እስካሁን ከፍተኛ የዘራ ነው። ስለዚህ በልግ አካባቢ ላይ በስፋት ነው የምንጠቀመው።
በልግ ላይ ነው በጣም serious የሆነ problem ምስር ላይ እንደ ችግር የሚነሳ ምንድን ነው? ከበሽታ ሊሆን ይችላል። እንደው አጠቃላይ ካለው ምርቱ እንዲቀንስ ከሚያደርጉ ችግሮች ውስጥ የተወሰኑትን እስቲ ጠቁምልን።
በልግ አካባቢ ላይ አንደኛ የዝናብ የእርጥበት እጥረት ስለሚከሰት የዝናብ እጥረት ምክንያት የምናጣው የምርት ምርት አለ። ከዛ በተረፈ ተባይና በሽታ ክሽክሽ ይከሰታል። በሽታ አካባቢ ላይ ስራ በስብስ ይከሰታል እና በስፋት ከበልጉ ግን መኸሩ አካባቢ ላይ ሰፊ በሽታዎች ይከሰቱብናል ማለት ነው።
ከበልጉ ይልቅ በመኸሩ ላይ ነው ምስር ላይ በርካታ በሽታ የመከሰት እድሉ ሰፊ የሆነው ማለት ነው።
ሰፊ የሆነው እዛ አካባቢ ላይ ነው። በተለይ እነ 028 የሚባላሉ ኪንዶ አካባቢ በባለፈው አመት ምስር ከምርት ውጭ የሆነበት በበሽታ ምክንያት ነው።
Okay። ስለዚህ በቀጣይ ምንድን ነው አሁን ትኩረት የምናደርገው ከበሽታ አኳያ በክረምቱ የሚዘራ ምስር ላይ ትኩረት እንድናደርግ ነው። በዚህ በበልጉ ደግሞ ያው ከዝናቡ ጋር ተያይዞ ብዙ ጊዜ ያው ችግር አለ። የዝናቡ ፍሰት በሚፈለገው መልኩ አለመሆኑ የራሱ የሆነ ምርቱ እንደሚቀንስ ይጠበቃል እና ስለሆነም እንደው በዚህ ላይ ብታተኩሩ የበለጠ ምርታማ ማድረግ እንችላለን በቀጣይ እንደው በልጉ ላይ፣ ምክንያቱም ሰፊ area ያለው በልጉ ላይ ስለሆነ እዚህ ላይ ከምርምር አኳያ ቢሰራ የተሻለ ምርቱን ማሻሻል ይቻላል የሚል ነገር አንተ recommend እንድታደርገን እና ምርምር ማዕከልም ትኩረት እንዲያደርግበት የምታስተላልፈውን ነገር ንገረንና እንጨርስ።
እዛ አካባቢ ላይ ከምስር አኳያ ዝርያ ማሻሻል ቢሰራ በተለይ ከምርታማነት አኳያ እጃችን ላይ ያለው local ነው። ስለዚህ ይህንን በሚቀይር መልኩ የዝርያ ማሻሻል ላይ ከበሽታና ተባይ በተለይ በሽታ የሚቋቋሙ ዝርያዎችን እንዲህ ከውርጭም ካለ የውርጭ ሊቋቋሙ የሚችሉ ዝርያዎችን ምርምሩ ቢሰራ የተሻለ ነገር ነው ብዬ ገምታለሁ። ለምን አብዛኛውን ምስር አካባቢ ላይ እየተሰራ ነገር የለም። ወደኛ ወረዳም የገባ ነገር እስካሁን የለም። በስፋት ግን አርሶ አደሩ ያመርታል። ያንን local ኡን ከምርምሩ ጋር ተጣምሮ ቢሰራ የተሻለ ምርታማነትን ከምርትና ምርታማነት ከመጨመር አኳያ አርሶ አደሩ ተጠቃሚ ማድረግ የሚቻል ይሆናል ብዬ ገምታለሁ።
እሺ፣ በጣም እናመሰግናለን ሁሴን።
እሺ፣ እኔም አመሰግናለሁ።
እሺ ሁሴን፣ እዚህ ጋር ደግሞ ያው ገብስ ማሳ ላይ ነው ያገኘውና እዚህ ላይ ያለውን እንቅስቃሴ በልግን መሰረት ተደርጎ እንደው ምን ያህል coverage ኡ ምን ያህል ነው? ከዚህ በፊትስ ያላችሁ ልምድ እና መጨረሻ ደግሞ እንደው እንደ ችግር ምርምር ማዕከሉ እንደ ችግር የሚይዘውን ነገር ትገልጽልናለህ እስቲ።
እንደኛ ወረዳ ገብስ አካባቢ ላይ ያለው ችግር ምንድን ነው? ጠቅላላ በልግ ቅድም እንደተናገርኩት ምስር አካባቢ ላይ ወደ 11 በዋናነት በልግ አምራች ቀበሌዎች አሉ እና አብዛኛውን ወደ 13,000 ሄክታር አካባቢ በዘንድሮ ዓመት በገብስ የተሸፈነ ነው። ገብስ አካባቢ ላይ ያለን ችግር የዝናብ እጥረት ብዙ ጊዜ ያጋጥመናል። ከዚህ ጋር ተያይዞ አንዳንድ ጊዜ የገጠመ ችግር ምንድን ነው? ዝናብ አበባ ሰዓቱ ላይ ዝናብ ጥሎ የፍሬ ያለመሙላት ችግሮ ይገጥመውናል። ሙሉ ወደ ምርት ያልሰጠበት ምክንያት አለ። ከዛ በተረፈ እዛ አካባቢ የገብስ ዝንብ ይፈጠራል። ከምርታማነት አኳያ ደግሞ በጣም የቆየ መሸንኳ ዘሩ እንደገባ የማናውቀው የዝርያ ነው እጃችን ላይ ያለው። ስለዚህ ምርምሩ እዛ አካባቢ ላይ recommend እንዲያደርግልን የምንፈልገው ከዝርያ አኳያ ከምርታማነት ዝርያ የተለያዩ ዝርያ የገብስ ዝርያዎች እንዳሉ እናውቃለን። ስለዚህ ከኛ ወረዳ አኳያ ምርምሩ እዛ አካባቢ ላይ ቢሰራልን የምግብ ገብስን ከምርት ከመጨመር አኳያ ቢሰራልን የተሻለ ነገር ይፈጠራል ብለን እናስባለን። የእርጥበት እጥረቱን እርጥበት ሊቋቋሙ የሚችሉ ዝርያዎች ካሉ እሱን ተጨማሪ ነገር ምርምሩ ቢያይ የሚል ነገር አለን። እኛ እርጥበት እቀባ ምናምን የሚለውን ነገር አብረን ጨምረን ሰርተን ምርቱን የተሻለ ነገር የምናደርስበት እድል ሊኖር ይችላል ብዬ ስላሰብኩ ነው።
እሺ ሁሴን፣ በጣም እናመሰግናለን። ይሄንን አሁን ያነሳቸውን ችግሮች እኔ ለተመራማሪዎቹ መልእክቱን አስተላልፋለሁ። ልክ እንደ ምስሩ፣ ያው ምስሩ እኔ ዋናው ባለቤት እኔ ስለሆንኩኝ ችግሮቹም እኔ ወስዳለሁ። እዚህ ገብስ ላይ ተመራማሪ የሆኑ ደግሞ እንደዚሁ በልግን መሰረት አድርገው ስራዎች እንዲሰሩ፣ በተለይ አሁን እንደዚህ የዝናብ እጥረት ሲኖር ይህንን ያለውን የዝናብ አነስተኛነት እና ያለውን agro ecology ተቋቁሞ ምርት መስጠት የሚችል ዝርያ ያስፈልጋል ማለት ነው። እና ይህንን እንደ ምርምር ማዕከል ችግሩን ወስደን በቀጣይነት አብረን እንሰራለን ብዬ ላለው አመሰግናለሁ። ነው። እሺ፣ አሁን ደግሞ የገብስ ማሳ ላይ ነው። እንግዲህ ያው ሀገራችን በመስኖ ስንዴ እያለማን ነው። በዋናው በክረምቱ ደግሞ የተለያዩ ሰብሎች እየለማ ነው። በልግ አብቃይ የሆኑ አካባቢዎች ደግሞ በምስር፣ በገብስ፣ በአተር እና በመሳሰሉት የሚኖረውን የዝናብ ፍሰት ተቋቁሞ ምርት መስጠት የሚችሉ የተለያዩ ሰብሎች እየለሙ ነው ያሉት እና የምናመርትበት እንትን ያው ተሰጥቶናል፣ ከፈጣሪ ተሰጥቶናል። እንግዲህ የሚቀረው ነገር የኛ ተቻችሎ የኛ ሰላም መሆን፣ ሀገር ሰላም መሆን ነውና ይህንን አጋጣሚ በመጠቀም ያው ምርት ወደ ምርት ቋት የሚገባውን የተለያየ ሰብል ምርት መጨመር ያስፈልጋል ማለት ነው። ቀደም ሁሴን ያነሳቸው ችግሮች አሉ እንዳልኳችሁ በቀጣይ ወደ እኛ ምርምር ማዕከል ወስድና ገብስ ላይም እንደዚሁ ስራ ያስፈልጋል። ምክንያቱም በርካታ የምታዩት ያው ከጀርባ የምታዩት በመስኖ የለማ ስንዴ ይመስላል፣ አይደለም። በበልግ ላይ መሰረት ተደርጎ እየለማ ያለ የገብስ ማሳ ነው። በጣም ያምራል። ጥሩ አቅም ላይ ነው ያለው እና ይህንን ምርምር ማዕከሉ መደገፍ እንዳለበት assignment ወስጃለሁ ማለት ነው። በቀጣይ እንደ ምስሩ እንደ ገብሱ ላይም እንደዚሁ ስራዎችን ይዘን የምንመጣበት ሁኔታ ይኖራል ማለት ነው። ለዛሬ ይህንን ላሳያችሁ ብዬ ነው። በለጋምቦ ወረዳ እንደዚሁ ወደ ቀበሌ 30 አካባቢ ነው፣ 30 ነው አይደል? 29፣ 29፣ አዎ፣ ቀበሌ 29 ላይ እየለማ ያለን ገብስ ነው እያሳያችሁ ያለሁት። ይህንን ማስፋት ነው፣ በልጉ አብቃይ የሆነባት አካባቢ ላይ የዚህን ተሞክሮ ማስፋት ነው፣ በምርምር በማስደገፍ የሚል ለማስተላለፍ ነው። አመሰግናለሁ።